أتعرف يا طبيب دواء قلبي؟ فداء القلب أعظم من هزالي. كشفت إليك عن صدري أجبني، أتسمع فيه للقرآن تالي؟ تقول بأن ما في التهاب ورشح ما أجبت على سؤالي، وضعت على
ውድ የቀልብ ዶክተር የ YouTube channel ፕሮግራም ተከታታዮች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህ ለቀልቤ ዶክተር ባያድለኝ ኖሮ እብድ ነበርኩ። እውነትም የቀልብ ዶክተር ሰሚራ ከኳታር ክፍል 1። የኔስ ታሪክ አስተማሪ ነውን ኡስታዝ? ወንጀሌ ሌሎችን ከወንጀል ይመልሳልን ወይ? እኔ በእናንተ ሰበብ አፍያ ሆኛለሁ። አንዲት ጓደኛዬ ናት የቀልብ ዶክተር በሚለው አድራሻ አናግሪ ብላ ድፍረቱን የሰጠችኝ እንጂ እኔ እኮ ያለቀልኝ ሴት ነበርኩኝ። የሐራም መውጫ፣ የወንዶች የስሜት ማርኪያ፣ የሱሶች ቀበኛ ነበርኩ። ኡስታዝ አልሐምዱሊላህ አላህዬ እናንተን አደለኝ። አላህ ለቀልቤ ዶክተሮች እናንተን የመሰሉ የእርሱ ውድ ባሮች ባያድለኝ ኖሮ እብድ ነበርኩኝ። እውነትም የቀልብ ዶክተሮች ናቸው። እዚህ አረብ ሀገር ከመጣሁ ይኸው ድፍን 7 ዓመት የራሴ የምለው ገንዘብ የለኝም። ሀገር ቤት አንዲት ልጅ አለችኝ። ስታድግልኝ እንኳን ማየት አልቻልኩም። ሁሌ ደውለው ብር አምጪ እያሉ ቤተሰቦቼ ሲያሰቃዩኝ ለእነርሱ እንድርስ እዚህ መጥፎ ስራ ውስጥ ጀመርኩ ገባሁኝ። አልሐምዱሊላህ ሁሌም የኔ ጥፋት የዱንያን ጥቅም ቢያገኙም ማናቸውም በእኔ ላይ ኩሩ ናቸው። ሊያናግሩኝ እንኳን አይፈልጉም። ወንድሜ የራሱን ሱቅ ከፈትኩለት። ማግባቱን እንኳን ደብቆኝ ነበር። እህቴ ብዬ ያመንኳት ጓደኛዬ ምስጢሬን በሙሉ ለቤተሰቦቼ ዘግዝጋ ተዋርጃለሁኝ። ሞትና በህይወት መካከል ሳለሁ እናንተን ተዋወቅኳችሁ። የመጀመሪያ ጊዜ ሕክምናችሁን ለመጀመር ከሱሶች መራቅ በጣም ፈርቼ ነበር። ደሜ ያለ ሱስ አይሰራም ነበር። አላህ ግን ምን ይሳነዋል፣ አፊያ አደረገኝ። ከሀገር ቤት የሰደደኝ ስህር፣ ከቤተሰቦቼ ጋር ያጋጨኝ መጥፎ ጓደኝነትም ተቋጨ። አልሐምዱሊላህ። ሀገር ቤት በ17 ዓመቴ ባል መጣልሽ ተብዬ አባቴ የሚያህል ሰውዬ ጋር ተጋባሁኝ። ሰውዬው ጥሩ ቢሆንም በጣም በጣም ሲበዛ ጠንቋይ መካድም ይወዳል። የቤቱን ዕቃ በሙሉ ጫትና በጥንቆላ ጨረሰው። ብናገረው ይደበድበኛል። ቤተሰቤ ጋር ሲሄድ ሁሉም ያገለኛል። ከእርሱ ያገኘኋትን ልጄ ረገምኳት። ቤተሰቤ በጣም ሲያገለኝ ጥዬ ጠፋሁ። እዚህ አረብ ሀገር መጣሁ። በአሰሪዬ በተደጋጋሚ እደፈር ነበረ። ቋንቋ አለማወቄ ለቅሶ ብቻ ሆነብኝ። የት ሄጄ አቤት እንደምል አላውቅም ነበር። ከረዥም ጊዜ ትዕግስት በኋላ ከማርገዜ በፊት ከቦታው ጠፋሁ። በመጥፎ ደላሎች እጅ ስር ብወድቅም የሀገር ልጆች የአንድ አካባቢ ልጆች ስለነበርን አልጎዱኝም። ይሁንና ቤተሰቤ ይለውጥ ዘንድ ወደ ማልፈልገው ህይወት ውስጥ ገባሁ። በስራው ላይ አንዲት ጓደኛ ተዋውቄ በደንብ እየሰራን ነበረ። ብር እየሰበሰብን እያለ እርሷ ፖሊስ ይዟት ወደ ሀገሯ ተሰደደች።
ስሜን በሙሉ አጠፋችው። ቤተሰቤ ዓይንሽን ላፈር አለኝ። እኔ አውቃ ነው ብዬ አልኳቸው። እሷ ፎቶ ሳይቀር አሳይታቸው ነበረ። ይህ እያንዳንዱ የአረብ ሀገር ያለች ሴት ፍራቻ ቢሆንም እኔ ግን ተጠቂው ነበርኩ። ወደ አላህ ተውበት አደርጋለሁ። ለቤተሰቤ ስል የጀመርኩት ስራ ነው ብዬ ለመራቅ ስወስን እንዲያጠናክረኝ ብዬ የጀመርኩት ሱስ ደግሞ ይስበኛል። ኢንሻአላህ ቀጣዩ ክፍል ይዤላችሁ ቀርባለሁ።